አቀፋዊ ነባራዊ ተጨባጭ ሁኔታዎችን ታሳቢ ያደረገ ለውጥ ለአፍሪካ ያስፈልጋል። በአዲስ አበባ የተጀመረው 11ኛው የአፍሪካ ህብረት አስቸኳይ የመሪዎች ጉባኤ ቀዳሚ አጀንዳ ነው። አጀንዳው በቀጣይ 50 ዓመታት ውስጥ በኢንዱስትሪ የበለጸገች አፍሪካን ለመፍጠር በህብረቱ የተያዘው አጀንዳ 2063ን ለማሳካት እንዴት ተቋማዊ ለውጥንና ስኬትን ማምጣት እንደሚቻል ይመክራል። የመለወጡ ጉዳይ ውዴታ ብቻም ሳይሆን ግዴታ ጭምር መሆኑን በጉባኤው መክፈቻ ላይ ባደረጉት የመጀመሪያ ንግግር ያስታወቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ለውጡ ትብብርን ይፈልጋል ሲሉ ተናግረዋል።
We cannot single-handedly survive these hurdles.
በተናጠል መሰናክሎችን መሻገር አንችልም። ይልቁንም በጋራ ልንቆም ይገባል። ይህንን ስናደርግ መኖር ብቻ ሳይሆን በጋራ ማደግ እንችላለን። ስኬትም በተባበረ አፍሪካዊ ክንድ እውን ይሆናል።
ለተቋማዊ ለውጡ ተጠያቂነትን ማዳበር እንደሚበጅ የተናገሩት ዶክተር አብይ እያንዳንዱ አባል ሀገር የድርሻውን ሊወጣ እንደሚገባም ተናግረዋል። ለውጡ ከራስ የሚጀምር ነው ያሉም ሲሆን በባለፉት 7 ወራት በእሳቸው አመራር በኢትዮጵያ የመጣውን ለውጥ በማሳያነትም አንስተዋል።
My administration is fully cognizant and committed to these principles.
ለምክክር የሚሆን አዲስ የፖለቲካ ምህዳርን ከፍተናል። በሺዎች የሚቆጠሩ እስረኞችን ፈተናል። በፖለቲካ ፓርቲዎችና በሚዲያው ላይ የነበረው ጫናን ከማቃለል በዘለለ ተዘግተው የነበሩ ድረገጾችን ከፍተናል። አሁን ደግሞ በሙስና ላይ ጥብቅ ቁጥጥርን ከማድረግ ባለፈ በፍትህ ስርዓቱ ሁለንተናዊ ለውጥን ለማምጣት ለማጠናከር በመስራት ላይ ነን። መሳሪያችንን ላልተገባ ዓላማ እንዳንጠቀም የሚያዘውን የፓን አፍሪካ ራዕይን አክብሮ በመተግበርም ላይ እንገኛለን። በዚህ ያገኘነው ትልቅ ድል ደግሞ ከኤርትራ ጋር ለነበረው ሰላም አልባ ጦርነት እንዲያበቃ ማድረጋችን ነው። በዚህ ጥረትም የምስራቅ አፍሪካ ቀጠና አንጻራዊ ሰላምና መረጋጋትን በማጣጣም ላይ ይገኛል።
አህጉሪቱ የያዘችውን የማደግ ውጥን ታሳካ ዘንድ በአንድ ጥላ ስር የተወከለችበት የአፍሪካ ህብረት በመሪነት ሚናውም ሆነ በፋይናንስ አቅሙ ሊደረጅ ይገባልም በጉባኤው ተሳታፊዎች የተያዘም ሌላኛው ቀዳሚ አጀንዳ ነው። ፋይናንስ ህብረቱ ለዓመታት ሲፈተንበት የነበረ ጉዳይ ስለመሆኑ የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ ችግሩን ለመፍታት ፖለቲካዊ ቁርጠኝነት ያስፈልጋል ብለዋል።
Financing decision remains at the heart of the reform.
የፋይናንሱ ጉዳይ በዋና የለውጡ አካልነት የሚታይ ነው። ህብረቱን ከገባበት የፋይናንስ ጥገኝነት የማላቀቁ ተግባርም ረጅምና ውስብስብ ነው። ሆኖም የፋይናንስ ውሳኔውን ሳናቅማማ ለመተግበር ፖለቲካዊ ቁርጠኝነት ሊኖረን ይገባል።
የህብረቱ የመቋቋም ዓላማ አፍሪካን የበለጠ ጠንካራ በማድረግ ዜጎቿ የሚፈልጉትንና የሚገባቸውን ለመስጠት ነው ያሉት የወቅቱ የህብረቱ ሊቀመንበር የሩዋንዳው ፕሬዚዳንት ፖል ካጋሜ በበኩላቸው በሙሳ ፋኪ መሐማት የሚመራውን የህብረቱን ኮሚሽን ማጠናከር እንደሚገባ አሳስበዋል።
The Assembly will consider
ጉባኤው የህብረቱን ኮሚሽን ለማጠናከርና ይበልጥ ውጤታማ ለማድረግ የቀረበውን ዝርዝር እቅድ ይገመግማል። ይህም በቀጥታ ወደ ጀመርነው ለውጥ የሚወስደን ውሳኔ ነው።
በኢትዮጵያና በኤርትራ መካከል የነበረው ውጥረት መርገብን ተከትሎ የመንግስታቱ ድርጅት የጸጥታው ምክር ቤት በኤርትራ ላይ ጥሎት የነበረውን ማዕቀብ ማንሳቱ ለምስራቅ አፍሪካ ሰላም ወሳኝ ነው ያሉት ካጋሜ ለውጤቱ መገኘት ቁልፍ ሚና የተጫወቱትን ጠቅላይ ሚኒስትር ዶክተር አብይ አህመድን አመስግነዋል።